በኮሮና ቫይረስ ኮቪድ-19 ምክንያት በዓለም አቀፍ ደረጃ ገበያቸውና እንቅስቃሴያቸው ከተጎዱ ዘርፎች አንዱ የቱሪዝም ዘርፍ ነው። ከዚህ ቀደም ታይቶ በማይታወቅ መልኩ ወረርሽኙ በሀገራት የቱሪዝም እንቅስቃሴ ላይ ጥላ ጥልቶባቸዋል። የበርካታ ሀገራት ጎብኚ ቱሪስቶችም ጉዞ ከማድረግ ተቆጥበዋል። ይህን ተከትሎ ዓለም ከኮሮና ቫይረስ ካገገመች በኋላ በድህረ ኮቪድ-19 የጎብኚዎች ቁጥር በስፋት ሊጨምር ይችላል ተብሏል። ፎርብስ በድረገጹ እንዳስነበበው ሰባት ሀገራት ከኮሮና ቫይረስ ኮቪድ-19 መገታት በኋላ ዋና የዓለም ሀገራት የቱሪስት መዳረሻ የመሆን ትልቅ አቅም አላቸው ሲል አስቀምጧል። ከዘረዘራቸው ሰባት ሀገራት ውስጥም ኢትዮጵያን በቀዳሚነት ከፊት አስቀምጧታል። በሀገራቱ የሚገኙ የቱሪስት ሀብቶችንም በዝርዝር አስቀምጧል። አስደናቂ ተፈጥሯዊ ውበት፣ የታሪክ ሀብት እና የተለያዩ የባህልና የአኗኗር ልምዶችን ጎብኚዎች በስፋት የሚመለከቱበት በመሆኑ ሀገራቱን ተመራጭ እንደሚያደርጋቸው ፎርብስ ገልጿል። ከ54ቱ የአፍሪካ ሀገራት አንዷ ኢትዮጵያ ዘመናትን የተሻገረ የታሪክ ባለቤት ነች ሲል ይገልጻታል። ለዚህም ክርስትናን መቀበል ከቻሉ የምድራችን ስልጣኔዎች ሁለተኛው የኢትዮጵያ እንደነበረ ይገልጻል። ቅኝ ገዢ አውሮፓውያንን በማሸነፍ በማንም ያልተገዛች ብቸኛዋ የአፍሪካ ሀገር ከመሆኗም ባለፈ ለሌሎች የአፍሪካ ሀገራትም ከባርነት ለመላቀቅ እንደ መነሻ ሆናለችም ብሏል። የሰው ልጅ ቅድመ ዝርያም ከዚችው ለምለም ምድር እንደተገኘ ይታመናልም ሲል አስቀምጧል። ጎብኚዎች ይህችን ልዩ ሀገር ቢጎበኙ እውነተኛ የሆነ የተፈጥሮ ብዝሃ ሀብትን እንደሚያገኙም ይገልጻል። የኢትዮጵያውያን ባህል የሆነውን እንጀራን በእጅ የመብላት ልምድ ሁሉም በሕይወቱ አንዴ ሊሞክረው ይገባልም ብሏል። እነዚህና መሰል ምክንያቶች ኢትዮጵያ በድህረ ኮቪድ-19 ወቅት የጎብኚዎች ተመራጭ መዳረሻ ያደርጋታልም ብሏል። ፎርብስ በሁለተኛ ደረጃ ጎብኚዎች በስፋት ይጎበኟታል ብሎ የተነበየው ደግሞ ኢራንን ነው። ኢራን በምድራችን ላይ ካሉ አስደናቂ የባህልና የቅርስ ባለቤት አንዷ እንደሆነች ያነሳል። ከ2500 ዓመታት በፊት በአካሚኒድ ስርወ መንግስት መቀመጫ የነበረችው ፐርሴፖሊስን ጎብኚዎች ሊመለከቱ እንደሚገባ አስቀምጧል። ሐመዳን የተሰኘችውም ጥንታዊት ከተማዋ አሁንም ድረስ የጎብኚዎች የቱሪስት መዳረሻ የሆነች ሌላኛዋ የኢራን ጥንታዊ ከተማ እንደሆነችም አንስቷል። አስደማሚ የስነ ህንፃ ጥበብ ያላቸው ጥንታዊ መስጊዶችም ሊጎበኙ የሚገቡ እንደሆነ ገልጿል። በሀገሪቱ ቪዛ ለማግኘት ያለው ሂደት አስቸጋሪ ቢሆንም በአካባቢው ያለው የጂኦፖለቲካ ውጥረት ወደፊት የሚስተካከል ከሆነ ሰፊ የጎብኚዎች መዳረሻ የመሆን ዕድል እንዳላት ያነሳል። በሶስተኛ ደረጃ የተቀመጠችው የጎብኚዎች መዳረሻ ደግሞ በርማ ነች። በጌጣጌጥ ያሸበረቁት የቡዲስት እምነት ቤተ መቅደሶች፣ ጥንታዊ የእጽዋት ዘሮች ሊጎበኙ የሚገቡ መስህቦች ናቸው ብሏል ፎርብስ። በአራተኛ ደረጃ በስፋት ሊጎበኝ ይችላል ያለው በጆርጂያ የሚገኙ የቱሪስት መስህቦችን ነው። በዋና ከተማዋ ቲቢሊሲ የሚገኙ ረጅም ዕድሜ ያስቆጠሩ መንደሮች፣ ጥንታዊ አብያተ ክርስቲያናትና ሬስቶራንቶችን ጨምሮ ሞትኪቫሪ ወንዝን በጆርጂያ መጎብኘት ካለባቸው መስህቦች ሲል ዘርዝሯል። በአምስተኛ ደረጃ በስፋት ልትጎበኝ ትችላለች የተባለችው ደግሞ ፊሊፒንስ ነች። ከ7500 በላይ ደሴቶች በያዙት አስደናቂ ተፈጥሮ ጎብኚዎች በጀልባ ሽርሽር ውብ ተፈጥሮን ሊመለከቱ ይችላል ተብሏል። ከዚህ ባለፈም በአገሪቱ ብቻ የሚገኙ ብርቅዬ እጽዋትና እንስሳትን የማየት ዕድል እንዳለ ጠቅሷል። በስድስተኛ ደረጃ በስፋት ትጎበኛለች ብሎ ፎርብስ ያስቀመጣት ሌላኛዋ የቱሪስት መዳረሻ ሀገር ደግሞ ስሎቫኒያ ነች። የስሎቫኒያ የቅርብ ጎረቤት ሀገራት የጣሊያን፣ የክሮኤሽያና የአውስትራሊያ ጎብኚዎች ሀገሪቱን በየዓመቱ በስፋት ይጎበኟታል። ትንሽ በሆነች ተራራማ ስፍራ የምትገኘው ሀገሪቱ ዓለም አቀፍ የሆነ የሥነ ጥበብና የታሪክ ሙዚየም በውስጧ ይገኛል። ጥንታዊ ካቴድራሎች፣ ትሪግላቭ የተሰኘው ብሔራዊ ፓርኳ ስሎቫኒያ ብዙ ጎብኚዎችን በድህረ ኮቪድ-19 ወቅት ልታስተናግድ የምትችልባቸው መስህቦቿ እንደሆኑ ፎርብስ አትቷል። በጎብኚዎች በስፋት ልትጎበኝ ትችላለች የተባለችው ሰባተኛዋና የመጨረሻው ሀገር ደግሞ ቱኒዚያ ነች። የሜዲትራኒያን ዳርቻ መዝናኛና የሰሜን አፍሪካን የተለያዩ ባህሎች ማየት ለሚፈልጉ ጎብኚዎች ተመራጭ መዳረሻ ነች ተብሏል። ታሪካዊ መንደሮችም የአገሪቱ የቱሪዝም መዳረሻ ስለመሆናቸው ተቀምጧል። በአስቸጋሪው የሰሐራ በረሃ የሚደረግ ጉዞም በቱሪስቶች የሚዘወተር እንደሆነ ፎርብስ አስቀምጧል።